ቁሳቁስ ተበረከተላቸው። ተማሪዎቹ ስጦታውን ያገኙት ጉድ ቫይብስ ካፌና ሬስቶራንት ከለውጥ ሮትራክት ክለብ ጋር በጋራ በመሆን ባዘጋጁት መርሃ ግብር ላይ ነው። የካፌና ሬስቶራንቱ ኃላፊ ወይዘሮ ሰብለ ጋሻው እንደተናገሩት ከሆነ ለተማሪዎቹ የተደረገው የትምህርት ቁሳቁስ ድጋፍ ከ25 ሺህ ብር በላይ ወጪ ተደርጎበታል። የለውጥ ሮትራክት ክለብ ፕሬዚዳንት የሆነው ወጣት መኮንን አሰፋ ደግሞ በባለፈው ዓመት ለ1200 ተማሪዎች ድጋፍ ማድረጋቸውን አስታውሶ አሁንም በርካታ ድርጅቶች ተማሪዎቹን እየደገፉላቸው መሆኑን ተናግሯል። በመደጋገፍ የተሻለ ለውጥ እናምጣ በሚል እሳቤ ይህንን ተግባር ያከናወነው ካፌና ሬስቶራንቱ ከትምህርት ቁሳቁስ በዘለለ ለተማሪዎቹ ምሳና ግብዣን አድርጓል። ተመልካቾች፣ ዜናዎቻችን እነዚህን ይመስሉ ነበር። ከዚህ በማስከተል እንግዲህ ቀደም ብለን ወደ እናንተ እንዳደረስነው በ2010 ላይ በተከናወኑ ጉዳዮች ላይ ቆይታ የምናደርግ ይሆናል። 2010 እንግዲህ ልንሰነባበተው ጥቂት ቀናቶች ብቻ ናቸው የሚቀሩት። ዛሬ በዋነኛነት በ2010 ላይ በተከናወኑ ፖለቲካዊ ጉዳዮች ላይ ነው የምናወራው እና እስኪ እንደው ባለፈው ዓመት እያልን እንጀምርና 2010ን ምን ምን ነገሮች ተከናወኑ በፖለቲካው ጉዳይ ላይ ብዙ ሰዎችን ያነጋገሩ?
ትክክል ነው። ያው 2010 ሊገባደድ በጣት የሚቆጠሩ ቀናት ናቸው የቀሩን።